የተሰረዘው የአዲስ አበባ የጋራ መኖሪያ ቤቶች ዕጣ ነገ እንደሚወጣ ተገለጸ። ከ25,000 በላይ የጋራ መኖሪያ ቤቶች በነገው ዕለት ለባለዕድለኞች በዕጣ ይተላለፋሉ። የአዲስ አበባ ቤቶች ልማት ኮርፖሬሽን ያስገነባቸው 25,791 የጋራ መኖሪያ ቤቶች በነገው ዕለት ለባለዕድለኞች በዕጣ ይተላለፋሉ። የአዲስ አበባ ቤቶች ልማት ኮርፖሬሽን እና የአዲስ አበባ ቤቶች ልማት በጋራ በሰጡት መግለጫ እንዳስታወቁት ባሳለፍነው 2014 ሐምሌ ወር ላይ የጋራ መኖሪያ ቤቶች ዕጣ ቢወጣም በሚና መደበላለቅ በተፈጠረ ችግር ዕጣው መሰረዙ ይታወቃል። በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ያሲን ወሐርቢን እንደገለጹት ባሳለፍነው ሐምሌ ወር 2014 ዓ.ም የተከሰተው ችግር ተለይቶ በጥንቃቄ ሲሰራ ቆይቷል። በነገው ዕለት 25,791 የጋራ መኖሪያ ቤቶች በዕጣ ይተላለፋሉ። ከ146,892 ቆጣቢዎች ዕጣ ውስጥ ገብተዋል ብለዋል። 14ተኛ ዙር የ20/80 እና 3ኛ ዙር የ40/60 የጋራ መኖሪያ ቤቶች ለባለ ዕድለኞች ይተላለፋሉ። 18.7 ቢሊዮን ብር ለቤቶች ግንባታ፣ 2.8 ቢሊዮን መሰረተ ልማት፣ በድምሩ 21.5 ቢሊዮን ብር ለግንባታ ወጪ ተደርጓል። በዚህም መሰረት በቅርቡ በተፈጸመ የማጭበርበር ወንጀል ምክንያት ተሰርዞ የነበረው የአዲስ አበባ የጋራ መኖሪያ ቤቶች ዕጣ በነገው ዕለት እንደሚወጣም የአዲስ አበባ ከተማ አስተዳደር አስታውቋል።